በከረም ወዳ ወይላላ በባሉ ሌሎ
ወዩም ሌሎ
እማም ሌሎ
ወዩም ሌሎ
አም ሌሎ
ወዩም ሌሎ
እማም ሌሎ ሶዶ።
ወዩም ሌሎ
ሸናው ዘይት ነው እንዴ?
የሚሸነው ዘይት ነው እንዴ? ደስ ይላል።
በግ ገዝተህ ከራሱ ዘይቱ የሚችል ከሆነ ወጪ ካላወጣ በቃ በጉ ሁሉ ነገር ያሟላል።
ቻለ ማለት ነው። አስኪን ያለችዋ ድምጿን ስማ
በጓን ገፍፌ ቆዳዋን ገፍፌ ስትል ትንሰማታለህ።
እንጂ።
ሰላም ናችሁ? እንዴት ናችሁ? ከናችሁ ወሬ ናችሁ? Hola, cómo está? Bonjour ነው ደሃን ደሃ akkam jirta كيف حالك እያልን
መተንላችኋል ይላል።
አያሌው።
መስቀል አበራ አበራ መስቀሉ እኛ አበራ መስቀል አበራ አበራ መስቀሉ እኛ የመስቀል ደመራ ለኢትዮጵያ ደመራ የመስቀል ደመራ ለኢትዮጵያ ሲበራ መስቀል መስቀላችን የክርስቲያን ኃይላችን
መስቀል መስቀላችን የክርስቲያናችን
እንዴት ናችሁ? አይ መስቀል አይ መስቀል ይላል።
መስቀላ እንዴት ነው አከበርናት?
ያው ዛሬ ማታ ላይ
ገና
ማታ ላይ ምናምን
Already በቃ ይለኮሳል። አሁን በቃ already ሰዓቱ ደርሷል።
ደርሳለች።
ለኩሷል።
ለኮስ ሲደረግና
ሰዓታት ነው የቀረው።
ሰዓታት ደቂቃ አትበለው እንደውም በቃ ከዚህ በኋላ ይኸው ከዚህ ሰዓት በኋላ ምን የሚቀር ነገር አለ?
ትንሽ ምናምን የቀረው።
Already ceremony ነው። በየሰፈሩ ያው ድምቀቱን አሳይተናቸዋል። ከዚህ በፊት ያው ፊት ለፊት በገባ ቪዲዮ ላይ አሳይተናቸዋል ያለውን ድባብ።
ሌላ ብዙ
አሁን ሄዶ ማያያዝ ብቻ ነው።
መለኮስ ነው።
አባቶች መርቀው ምን ብለው ቪዲዮአችንን ማስጀመር ብቻ ነው።
ማለት ብቻ ነው። በቃ ማስጀመር።
እውነት ነው።
ሰላም ሰላም፣ ውድ የዶማቲው ቤተሰቦች፣ የኛ ምንም በላቸው ግን የኛ እንቁ የኛ ፍቅሮች አላችሁ ወይ?
የኛ እንቁ ናቸው።
እንዴት ናችሁ? እያልን እንግዲህ ዛሬም እንደተለመደው እኛ ዶማቲዎች ሸብረቅ ድምቅ ብለን
እውነት ነው። ብርት ብለን
መተንላችኋል ይላል።
ብርት ብለን ልክ እንደ ደመራው።
ይቺ መስከረም እንደው እንትን ነች ቃል ፋታ ብላናለች። እስቲ ምን እንደምናረጋት እንጃ እንጂ።
አዎ ብቻ እንግዲህ ዛሬም ሽብርቅ ድምቅ ብለን አብረን ደመራውን እያከበረን ነው።
እውነት ነው፣ እውነት ነው፣ እውነት ነው።
ፏፍርሽ እያልን መተንላችኋል። እንግዲህ ባላችሁበት በዓሉ የሰላም የፍቅር ይሁንላችሁ እያልን እኛ ዶማቲዎች ትልቁ ምኞታችን እንመኝላችኋለን። ዛሬም እንግዲህ አብረን ፈታ ዘና እንላለን።
እውነት ነው፣ እውነት ነው። በሚገባ ፈታ ዘና ማለታችን የማይቀር
የማይቀር ነው። ለነሱ ያው እኛ ሁሌም ደፋ ቀና እንላለን እነሱን ለማዝናናት ስንል ቪዲዮን እያየን ድብቅ ነው።
ዘንድሮ ግን የኢትዮጵያ ሕዝብ በግ ገዝቷል። የኔ ልጅ ይሄ በግ የሚሸጥ ነው?
አዎ የሚሸጥ ነው mother። ያው ዋጋውም አሪፍ ዋጋ ነው። በጣም በጥሩ ሁኔታ ያደገ ነው።
ምን ነው ያንተ በግ የሚለየው በሞግዚት ነው እንዲያደገው? እና የበጉ ዋጋ ስንት ነው?
ዋጋውማ 20,000 ብር ነው።
በስመ አብ ወወልድ ወመንፈስ ምን ነው?
20,000 ብር ነው ያልከኝ?
አዎ 20,000 ብር ነው። ይሄ በግ ይገባዋል። ለየት ያለ በግ እኮ ነው።
ያንተ በግ ከሌሎቹ በግ የሚለየው የሚሸናው ዘይት ነው እንዴ?
የሚሸነው ዘይት ነው እንዴ? ደስ ይላል።
እውነት ነው።
አስብ 20,000 ብር ማለቱ ሳያንስ ጭራሽ ደግሞ ከዛ ምን አለ?
በግ ገዝተህ ከራሱ ዘይቱ የሚችል ከሆነ ወጪ ካላወጣ በቃ በጉ ሁሉ ነገር ያሟላል።
ቻለ ማለት ነው። አስኪን ያለችዋ
ሽንቱ ዘይት ነው ወይ? እውነት ነው ያስብላል። በቃ
ሽንኩርት ራሱ ካላመጣ ያዋጣል።
እንዳለ ማለት ነው።
ዘይት ብቻ ሳይሆን ሽንኩርቱንም ራሱ ማምጣት አለበት።
ሁሉንም ነገር ራሱ
ቢያንስ እኮ ይሄ አሁን የጠራው 20,000 ብር ብሎ የጠራው እንትን ማለት አስበው ከቢያንስ በትንሹ ከ10 ዓመት በፊት ከ10 ወይ ከ12 ዓመት በሬ።
ኧረ በሬ ይገዛል። ከ5 ዓመት ከዚህ በፊት በሬ ይገዛል።
ይገዛ ነበር።
አስበው እንግዲህ ይሄ እኮ ማለት አንተ በእኛ ሀገር ኢኮኖሚ የአራት ቤት መተዳደሪያ ገንዘብ ማለት ነው።
እንዴ ከብት ምን ትትል ነበር?
በእኛ ሀገር ሳይሆን በእኛ ሰፈር በእኛ
ጊዜው ማለት ነው።
በእኛ ሰፈር በኮ በደጉ ኧረ በእኛ ሀገር እሺ፣ በእኛ ሀገር ራሱ ከ4 ከ5 ዓመት በፊት የሶስት ቤት የአራት ቤት መተዳደሪያ ነው።
በእኛ ሰፈር የአራት ቤት
የሶስት ቤት
አሁንም የሶስት ቤት መተዳደሪያ ነው። 20,000 ብር አዋ።
አሁንም በአሁኑ ሰዓት ነው።
በቃ ሀብታም ልጅ ነህ አንተ።
ኧረ እኔ አይደለሁም።
ታዲያ ምንድን ነው 20,000 ብርን ቀለል አደረጋት። አሁንም ምናምን
ያው ብዙም እንትን የላትም ብዬ ነው። ማትሪክ መውደቅህም father ሲሰማ class
ውርጋት።
ኧረ አባዬ እሺ፣ ወዴት ነው የምሄደው?
የፈለክበት ሂድ፣ ከፈለክ ተሰደድ፣ ከፈለክ ዝመት፣ እኔ አያገባኝም። ብቻ ከዚህ ቤት ጥርግ በልልኝ።
ባህል እኮ ነው። እሺ ምግቡን እንኳን በልቼ ልሂድ።
የምን አባ ምግብ ጅብ ይብላበት አባ ብላ ዘገምተኛ አጋሰስ ሂድ ከዚህ። ደግሞ ወድቆ ምግብ ይላል ቆሻሻ።
በዓመት በዓል ምድር ምግቡን ሳይበላ ትምህርቱን ወድቆ አስበው
ከ class ኡ ሳይሆን ኧረ በለው።
ይከብዳል ይከብዳል። በአመት በዓል ምድር ከቤት መባረር ማትሪክ ለነገሩ አንዳንድ የቤተሰብን mood ጠውልጓል እኮ በበዓል ተለቆ።
አዎ እንዳለ እንዴ ብቻ ረብሻቸው ተማሪዎች እንዳለ ያው መስከረም መስከረም አልሆነችላቸውም ለአብዛኞቹ ሲወድቁ ነበረ።
ስሜቱን የበዓሉ ስሜት።
በስተመጨረሻም best friend ቁም ነገር ሲሆን
Bro በቃ እኔ ተስፋ አልቆርጥም። እንዴ ምን ነው? ለምን? በቃ ምንም ተስፋ የለኝም። ልቆርጠው ራሱ ስፈልገው ስፈልገው አጣሁት። አረ ተስፋ አትቁረጥ እንጂ ይኸውልህ ልምከርህ፣ አንድ ታሪክ ልንገርህ። አንድ ሽማግሌ ለአመት በዓል አንድ በግ ይገዛል። እናም ይህ ሽማግሌ በጊቷንም ሊያርዳት ቢላውን ያዘገጃጃል። ከዛም ሊያርዳት ወደ በጊቷ ጠጋ ይላል። ያኔም እቺ በግ ታመልጠዋለች። እንደገና ሲጠጋት ደጋግማ ታመልጠዋለች። ይህኔ ይሄ ሽማግሌ ምን ይላል? ላርድሽ አይደለም ወደዚህ ጠጋ በይ፣ ችግር የለውም እኔ አታምልጭኝ ይላታል። በጊቷም በመገረም ምን አለችው መሰለ? እሺ ከዛስ ምን አለችው?
እንዴ ቁም ነገር ወደ የሚያወራ ነው ይመስለው።
አለችው።
ዘሎ በጊቷ ይላል።
አይ ጎበዝ ነው፣ ደስ ይላል የሚሰራቸው ስራዎች።
እንዴ አንቺ እንኳን አደረሰሽ።
ኧረ ተወኝ እስኪ።
እንዴ
ምነው በበዓል?
ኧረ ተወኝ እስኪ። አሁን ለበዓል የገዛኋት በግ እኮ ነው። አንተ ጉልበቷ ይገርምሃል። ትንሽ እኮ ነው አረድ እንዳረኳት በጣጥሳ አላመለጠችኝም። ብፈልጋት ብፈልጋት እንዴት ላገኛት?
ምንድን ነው ደም የላትም እንዴ? የተንጠባጠበውን ተከትላ አትሄድም?
ኧረ አንተ ብልጠቷ በልጣት ላለመያዝ እኮ እንዲህ ብላ ነው የሮጠችው። አንተ
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
ግን አስታውሳችሁ ያሁን
ቀዳዳው ጀለሴ የጥንት የጠዋቱ እኮ ነው፣ የጥንት የጠዋቱ ቲክቶክ መንደር የመጀመሪያው ሰው ነው።
አዎ፣ okay፣ መጣ አንተ? ብቻ
በቃ ጽድት ያለ ነገር ነበር ሲሰራ የነበረው።
ጎበዝ ነው በጣም።
ጠፋ ጠፋ።
እንዳመጣጡ ታውቃለህ።
አሁን እየመጣ ነው። አሁን እየሰራ ነው።
እኮ እኔም እኮ ገረመኝ ቪዲዮ የሚላክልን እ?
እየሰራ ነው። እየሰራ ነው።
ይህም ቡና እንግዲህ ያው ጨስ ጨስ እያለብን ትክክለኛ የበዓል ድባብ ነው።
በዓል እየመሰለ ነው። አሁን
በቃ ምን አባቱ
በጓን ደግሞ በኋላ እናርዳታለን። 20,000 ብር ካላችሁ ግን ትተነዋል።
ትተነዋል።
ትንሽ discount ይደረግበት ከዛ እናርገዋለን።
ነውና።
እንዳታስቡ። እውነት ነው።
ብዙ ተጋባዦች ስላሉ
በግ እንበልታለን።
አንተ ነህ በግ አራጅ?
እኔ ነኝ በግ አራጅ። አርጄ ገፍፌ እበልታለሁ።
እሺ በጉ ለማንኛውም ታርዷል። አንተ መግፈፍ ብቻ ነው። ና እንሂድ።
አይ ነፍስ የወጣ ነገር ነው ያልገፍም።
ማለት?
ነፍሱ ሳይወጣ ገፍፌ ያስረክብሃል።
ምን ማለት ነው?
ነፍሱ ይኸውልህ ካገፈፍኩትኝ በኋላ ባዶ እርቃኑን ቆሞ ሲል ትሰማዋለህ።
እርቃኑን ቆሞ?
እርቃኑን ቆሞ።
አንተ ልታሾፍ ነው እንዴ?
አይደለም ማሾፈው ሙያ እኮ ነው ይሄ ሙያ።
እና
ማልችለው ነገር አልችልም እልሃለሁ፣ የምችለው ደግሞ በኩራት በ confidence እችላለሁ እልሃለሁ።
ስማኝ፣ ታይ ሰፈር በሬ አለ፣ በሬ ታርዳለን። አንድ
በሬ አለ፣ በሬ አልችልም አየህ እንደዚህ ነው።
ማለት?
አልችልም፣ ማልችለውን አልችልም።
እንዴ አንተ ጤነኛ አይደለም እንዴ?
ፍየል ባለ አንድ ብልት፣ ባለ አንድ ብልት ብቻ፣ ባለ ሁለት ብልት አልችልም።
ፍየል አለ ባለ አንድ ፍየል?
አዎ።
አንተ ያሾፍክ ነው እንዴ?
ከዚህ በላይ መቀለድ አልችልም። እኔ ኩራሌው ነኝ።
ኧረ ግን እነዚህ ልጆች የሚመታቱት እኔ አንድ ቀንማ አንዱን አጋይ የሆነ ነገር አድርገው
ከዚህ በላይ
ስታገኙ?
እንዳይገላግሉት ነው።
የሚታመን ነገር ነው። ያስቢ
ቁራሌ በቃ ካልቻለ አልቻልም ነው በቃ መፍቱ እኮ ነው።
ቢቀርስ፣
ትክክል እኮ ነው።
የሚችለውን እችላለሁ፣ ማልችለውም አልችልም።
አልችልም።
እውነቱን ተናግሮ የመሸበት ማድረግ ነው።
የምችለውን እችላለሁ፣ ማልችለውን
2017ን መስቀልን አግብረን
ፍየል ባለ አንድ ብልት እችላለሁ፣ ባለ ሁለት ብልት ግን አልችልም።
አልችልም።
እስኪ እስከ
ደግሞ ሰው የሌለ እኮ ነው። በጓን ገፍፌ ቆዳዋን ገፍፌ ስትል ትሰማታለህ።
ድምጿን እንጂ የተበለተን ያላርድም።
ደግሞ መስቀልን በአሪፍ እንድንቀበል አድርጋችሁናል።
የሞተ
ይኸው እስከ መስቀል 3500 ምናምን subscribe አስገብታችሁናል። እስከ ገና ደግሞ አስቡት እንግዲህ ስንት እንደምታስገቡን አናውቅም። እንግዲህ
ላይ በላይ ነው የሚጭኑት።
እርግጠኛ ወራቶቹም ሰፊ ክፍተት ስላለው አንድ 15 እና 30 ሺህ ህዝብ እንደሚከተለን እስከዛ አረ 100,000 ሊደርስ ይችላል። 100%።
እኛ እስኪ ለመስቀል እንደውም አላሰብንም። ለበግ ሁላ እጣ ልናዞር ሁላ አስበናል። የምሬ ነው። አስረኛ ላይ 10,000 መጨረሻ ላይ ያለው 10 በግ አስበናል። አራጁ ኤላ ነው እንግዲህ ተዘጋጁበት።
ባለ አንድ ብልት ነው።
ባለ አንድ ብልት እስከዛ ከለመደ ለመደ፣
ባለ አንድ ብልት
ካለመደ ቁራሌነቱን እዛው ይቀጥላል።
ካልለመደ
እዛው ቁራሌነቱን ይቀጥላል።
ስማ boss፣ ሰኔና ሰኞ እኮ ገጠመ።
እንዴት ሆኖ?
አዲስ ዓመት ሮብ ቀን ይውላል። አዲሱን ዓመት በሽሮ እንጀምር።
እስቲ ከዶሮ ብልት አምስቱን ጥራልኝ።
አምስት?
አዎ።
ፈረሰኛ፣ ታንከኛ፣ እግረኛ፣ መድፈኛ።
እሺ አምስተኛውስ?
ሻኛ።
ይሸንሽን።
ወታደር ቤት ነው
የምን ጥራ ሲለው ነው ሻኛ ምናምን ያለው?
የምን ሲለው ነው ሻኛ?
ከዶሮ።
እስቲ ከዶሮ ብልት አምስቱን ጥራልኝ።
አምስት።
አዎ።
ፈረሰኛ፣ ታንከኛ፣ እግረኛ፣ መድፈኛ።
እሺ፣ አምስተኛውስ?
ሻኛ።
አምስተኛ ሲለው ነው። አራት ጠርቶ ነበር። አምስተኛ ሻኛ። ይመቻረ ይኸውስ ሚዛናዊ አይደለም። እውነት ነው።
ከባድ ነው።
ከባድ ይገልጸዋል እንዴ?
በምን በሽሮ ነው ይጨምር ያለው መስከረም።
መስከረም በሽሮ።
ታስበው አንተ?
አሁንም ምንድን ነው መስቀልም በሽሮ በለው እኮ። አሁን የደመራ ሁለት ዛሬ ነው እንጂ ዛሬ ነው የደመራ ሁለት ትበላለህ እንጂ ነገ አስበው፣ ነገ ላይ እንግዲህ አርብ ነው።
ዓርብ ዕለት ልክ ነህ። እሱን በሽሮ ነው።
ምን ትበላለህ ነገ? ያው ጾም ነው ማነው የደመራው
ለመጀመሪያ ጊዜ ያ በቃ አዲስ ዓመትን በሽሮ ስትቀበል
በቃ እንዲህ ነው ሲጀመር 2017 እንዲህ ታስታውቃለች።
እንዲሁ አመጣጧ
የጾም ዘመን ነች። እንጹምባት ጾመን ጸልየን
የሆነ ለደከመው
ሁሉ ነገር ተወዷል።
የሆነ ነገሮች ከተቀየሩ ማለት
አይ እንኳንም ሆነች ባይ
እንጂማ አይሆንም፣ ከባድ ነው።
12ኛ ክፍልና ወርቀ ቤት ስገባ ቢላይክ።
ይኸውልህ ይሄ ነው ያሳደግኩት አህያ።
Oh, come on, donkey.
ኧረ አባዬ ይሄ እኮ በግ ነው። አንተን ማን አናገረ? ዝም በል። እኔ ከበጉ ጋር ነው እያወራ ያለው። ደግሞ ቀልቃላ አህያ ብታይ፣ ቀልቃላ አህያ ታውቃለህ? እውነትም ቀልቃላ አህያ።
Donkey.
አህያ ማን አንተ?
በጓ ሰማካት ቀልቃያ አለ ራሷ።
ቀልቃላ አህያ ነው።
ማነው አንተ አለችው?
ትክክል ነው።
ስትመች አልቋል።
ቪዲዮ አልቋል።
በአህያውና በበጓ።
እውነት ነው። የሰው አህያ ለልጁ እውነት ነው። በቃ አሁን በዚህ ሰዓት እኮ ያው በጉ ካለ ስለ በጉ ነው እንጂ የምትጨነቀው የምትጨነቀው።
ስለ ልጁ ቀለብ እኮ ለልጅ አያስፈልግም።
ጭራሽ ደግሞ ውጤት ያላመጣ ልጅ ከሆነ ያው በሩ ያው መንገዱ ትለዋለህ።
እንዴ ያው መስኮቱ
በቃ ሌላ ምንም መፍትሄ የለውም።
ይቀጥል ነው በቃ። አንተ አትጠቅምም፣ የሚጠቅመውን አምጣው ነው በቃ
ግን በጓ አስበው 20 እና 30 ሺህ ብር ትወጣለች።
ልጁ ስንት
ይሄ ግን ተኝቶ ይግጣል እንጂ
ይሄ 30 ሺህ ብር 30 ሺህ ብር አሁን ቢሰራ ራሱ በኢትዮጵያ ቢያንስ አመቱ ሙሉ ሰርቶ ራሱ 30 ሺህ ብር ይሞላል እንዴ ደሞዙ?
ለልጁ አይሞላም።
አይሞላም።
ባለው ነገር ምክንያት አይሞላም።
ምንም ቢጠገብ
አይሞላም።
ለዛ በቃ ቀጥታ ይሄን ውሳኔ ነው የምትወስንበት።
ግን እንትኑ ራሱ ደስ ይላል ታውቃለህ። የሆነ የማሳደጋት አህያ ነው ያለዋ፣ ከዛ በግ ነው ይለዋል። አንተማ ግጣሌ ጎበዝ ነው ግን።
እና እንደተለመደው ያው ዛሬም የበዓል vibe ያላቸውን አጫጭር ቪዲዮዎች ይዘንላችሁ መጥተናል። ያው መጀመሪያ ላይ መግቢያ ላይ እንዳሳየናችሁ አሪፍ አሪፍ የሰፈራችንን በአካባቢያችን ላይ ያሉትን የደመራ vibe ኦች አሳይተናችኋል። ያው እንደሚመቻችሁ ተስፋ እናደርጋለን። በሀገር ውስጥም በውጭም ያላችሁ ሁሉም የኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለ2017 የመስቀል ደመራ በዓል በሰላም አደረሳችሁ እንላለን። እንወዳችኋለን። እኛ ዶማ ቲዩቦች ሁሌም እንደምንላችሁ ደግሞ ሳንሰለች ሳንታክት ሳይሰለቸን ምንም ሳንል እንዲህ እንዲህ ሳንል ያው የተለመዱ ጽድት ጽድት ያሉ ነገሮችን ይዘን መምጣታችንን እንቀጥላለን። እናንተም ደግሞ አብሮነታችሁ ቤተሰባዊነታችሁ አይለየን። ደግፉን፣ አግዙን። አብረን collab ማድረግ መስራት የሚፈልግ እኛ ማገዝ support ማድረግ የሚፈልግ ካለ ስልካችንን ከታች እናስቀምጣለን። ደውሉልን።
እና ቪዲዮአችን ላይ ሰፈራችን ላይ ባህል መስቀል እንደሚከበር እናሳይተናችኋል። የእናንተን ሰፈር ደግሞ ባህል እንዴት ተከበረ comment ላይ እንድታስቀምጡልን እንፈልጋለን። እዛን ያው ቀጣይ ዓመት ወይ አሪፍ ከሆነ እናንተ ጋር መተን እናከብራለን፣ አብረን እናከብረዋለን።
ፈቃዳችሁ ከሆነ።
አዎ፣ እስከ ዛሬ ዓመት መልካም በዓል ይሁንላችሁ።
አይ ቀጣይ ዓመትማ እርግጠኛ ነኝ በዚህ vibe እንትን ነው የምንሄደው።
ጎንደር።
እንዴ መስቀል ጎንደር።
ጉራጌ።
ጉራጌ ነው። ጉራጌ ሀገር typical ኡን ነገር እዚያ ያለ vibe ኡን ራሱ።
የትኞቹ ሀገር?
ግብዣቸው ፍቅር ኧረ ደስ አለኝ ደስ
የቃቄ ወርዶት ኧረ ጀግና እስከ ፈረስ የሚሰግድላት ወደድኩት ፍቅራለኝ አወ በጉራጌ ደሳለኝ በጉራጌ ደስ
አሁን እንግዲህ ጉራጌ የጉራጌ subscriber ኦቻችን እስቲ በዚህ መስቀል ከፍ ይበልና ቀጣይ ማጋ እንደምንመጣ እንግዲህ ማን ያውቃል?
ትንሽ እንትን ስለሆነ ነው ያለኝ። መንገድ ምናምን ትንሽ አሳዩንና
ይወሰናል።
ጉራጌ ትጉ አይደለ ያሳየናል እንዴ በሱ።
እና ይሄ ነው ያው።
ያለ ነገር ይሄ ነው እና በቪዲዮአችንም ዘና ፈታ እንዳላችሁ ተስፋ እናደርጋለን። መስቀልን ፏ ፍርሽ ድምቅ ብለናል አብረን። እንግዲህ በቀጣይም ቪዲዮ እስከምንገናኝ ይህ ቪዲዮ ቤተሰብ like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑ። የዶማ ቲዩብ ነው።
እንወዳችኋለን።
መልካም በዓል።